ጠብቀኝ ስባል እፈራለሁ። ጠብቀኝ ብቻ ነበር ያለችኝ። ተሸበርኩ፣ ግርግር ፈጠርኩ። ትንሽ ብቻ ጠብቀኝ ያለችኝ አይመስልም ነበር። ከመጠበቅ ጋር ጥሩ ትዝታ የለኝም። ወንድሜ እቤት ጠብቀኝ እንዳትወጣ ብሎኝ ወደ ውጭ ወጣ። የሆነ ነገር ይዞ ነበር መሰለኝ። ዕቃ ለመቀበልም ይመስለኛል። ቆየ። ጩኸት ስሰማ ወጣሁ። ግርግር አለ። ግርግሩን እየገላለጥኩ ሳይ ወንድሜ ነው። ወግተውት እያጣጣረ ሲያቃስት ደረስኩ። ሆስፒታል ሳይደርስ ሞተ። እጮኛዬ ትንሽ ጊዜ ስጠኝ ብላ እየጠበኳት መሞሸሯን ሰማሁ። እንኳን ደስ አለሽ አልኳት። ምን ይሰማት ይሆን? ትስቅ ይሆን? አሳዝናት ይሆን? ትሸልል ይሆን? ጸጸት ይሰማት ይሆን? ብቻ ያመመኝ መጠበቄ ነበር። አጎቴ 2 ዓመት ጠብቀኝ፣ እኔ ያለሁበት ሀገር ወስድሃለሁ፣ ለመኖር ህልምህን ለማሳካት ምቹ ነው ብሎኝ ከ1 ዓመት ከ10 ወር በኋላ ጠፋ። ድምፁን ሰምተን አናውቅም። ጠብቀኝ ስባል እፈራለሁ። መጠበቄን ለመርሳት እርምጃ ቆጥራለሁ። ኮሚቴ አዋቅራለሁ። የድሮ ህንድ ፊልም አያለሁ። ድሮ 10ኛ ክፍል ስለ ህልሙ የነገረኝ የክላሴ ልጅ እንዴት ሆንክ ለማለት ስልኩን እፈልጋለሁ። በዚህ ሁሉ መሃል እየጠበቅኩ እንደሆነ ልቤ አይዋሽልኝም። ቁስላችን አይሞትም ይቀበራል እንጂ።